ታዲያ ስትሄጂ ነው ጠይቅ።
ወደ ቤቴ ነዋ።
የልጅ ልጅ ከሆንሽ ለምን ትሄጃለሽ?
እንዴ ሁሌ አንቺ ጋር ነው የምኖረው ታዲያ። አይ አልኖርም እኔ አማች ጋር።
እሱ የለም ብዬ
እሱ የለም ብዬ አላለች። ለማንኛውም ነገር አዚዛ እናቴ በልጇ ላይ እንደው ለሰከንድ እንዲህ አይናችን እንዲህ
والحمد لله ولا إله إلا الله والله أكبر.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። እናንተም ሰላም ይብዛላችሁ። በመላው ዓለም ላይ የምትገኙ ውድ የሀገራችን ልጆች እንግዲህ በእስር ቤት አዳዲስ ነገር እየወጣ ነው አይደለ? እየወጣ ነው። እንግዲህ ሁሉንም ጠቅሎ የሚያስገባበት መንገድ ያውርድልን፣ ያቅርብልን። እኛንም ደግሞ ኸይሩን ነገር ይሻልን። ዛሬ በአዲስ ነገር ደግሞ ተከስተናል። ሁሌ አዲስ ነገር ነው እኛ ጋር። ሰላም በያቸውና በቃ።
ሰላም አሌይኩም ረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አላህ ሰላም ያደርጋችሁ በያላችሁበት ሀባይቤ።
እና ዛሬ በቃ እንግዲህ ልጅ ከእናቷ ቤት ስንት ቀን ነው ማደር ያለባት? እኛ እንኳ ሰነበት።
ቀጣፊ ልጅ ከእናቷ ቤት ትላለች፣ ዙራ ደግሞ ልጅሽ እንዳሪ ትላለች።
ቆይ ቆይ ያዙልኝ እና ቆይ ቆይ ይብላኝ ልጅ የሙኒር ሚስት ያያችሁ፣ የልጅ ሚስት ልጅ አይደለም በሷ ቤት ልጅ እኮ ነው። ታዲያ ልጅሽ እንዳሪ ብልም እኮ የልጅ ሚስት እኮ ልጅ ናት።
ወላሂ
እንዴ አላለችም እንዴ የክፉ አማት። እና ለማንኛውም ያው ልንጫረስ ነው። እየሰማህ
ታዲያ ስትሄጂ ነው ጠይቅ።
ወደ ቤቴ ነዋ።
የልጅ ልጅ ከሆንሽ ለምን ትሄጃለሽ?
እንዴ ሁሌ አንቺ ጋር ነው የምኖረው ታዲያ። አይ አልኖርም እኔ አማች ጋር።
እሱ የለም ብዬ
እሱ የለም ብዬ አላለች። ለማንኛውም ነገር አዚዛ እናቴ በልጇ ላይ እንደው ለሰከንድ እንዲህ አይናችን እንዲሸፍነን እስከምንገልጥ ድርድር የለም፣ መተንፈስ አይቻልም። እንለፈው ማለት ነው። አይቻልም። እንዴ ስንት አመቱ ነው ላታለ 6 አመቱ። ዛሬም ደገምኩት ማለት ነው። እና ሀላስ አይቻልም። ለማንኛውም
አንድ ጊዜ የወንድሜ ሚስት ዘመዶቿ መጧና አዚዛ ልጅሽ ስንት አመቱ አሉኝ ማለት ነው። ከዛ 18 አመቱ አልኳቸው። ዞር ብላ አይታኝ እንዲህ ብላ አይታኝ፣ አንቺ አዚዛ አለች ይሄ ልጅ አያድግም እንዳለች፣ ለምን አያድግም? ያድጋል እንጂ ሳቅሽ ጀምረሽ 18 አመቱ ነው የምትይው አለች።
እድሜው ከፍ ሲል ያረጀ መሰለሽ ነው።
ላላላ ለእኔ በቃ baby ነው ለእኔ። እኔ ወላሂ እድሜውን ከፍ ላለ ማድረግ ፈልጌ አይደለም። እኔ እኮ ልጅ ልክ እንደ ተከታታዮች ነን፣ ግን ለእኔ ልጅ ነው፣ በቃ ልጅ ነው። ገና አላደገም አላደገም።
እያረጀሁ ነው ያለው፣ እያረጀሁ ነው ብሏል። በቃ አምነሽ ተቀበይ። ለማንኛውም ነገር ውድ ቤተሰቦቻችን ያው እኔ እውነት ግን ሀቂቃ አረቦችን ራሴን አስታውሳለሁ ብያቸዋለሁ። እንደ ቀደመውን ቪዲዮ በቀደም ላይ ተናግሬያለሁ። አረብ ወደ እናቷን ቤቱን ወደ አማቿ ቤት ስትሄድ አረብ ርባ ከትምህርት ቤት ልጆች ሲመጡ አልብሰን ምናምን ብቻ አንቺ እንኳ አታውቂም። እኔ ግን አስታውሳለሁ አረቦችም ሐሙስ ጁምአ ምናምን እዛ የምንሰነብተው እኛም ሰራተኞቹ ራሱ እዛ ሄደን ለመሰንበት ደስ ብሎን የምንሄደው ነገር የለም። እንደዛ ነበረ። አሁን እጃዛችን ጨርሰናል ማለት ነው። እረፍታችን ጨርሰናል።
እንሄዳለን ነው።
አዎ ልንሄድ ነው እንግዲህ ልንሄድ ይኸው እንደምታወቅ ጥቁር በጥቁር አባያ ነው ያለው። አባያ ማጥለቅ ነው የቀረኝ። ልጅም እዚህ ተኝቷል መሰለኝ። ጃሂዝ ነን ብቻ እቃችን ተከሽፏል። ልንሄድ ነው። ሰላም እንድንገባ ደግሞ ዱአ አድርጉልን ኢንሻአላህ።
እኔ አደረግሽ ውሳሰል ያለ ነቢ ምን ሆነሽ ነው?
አሜሪካን አይደለም ሄደው እና ተይ እንጂ እኔ ህልም አለኝ። አዚዛችን ቪዲዮ ትሰሚያታለሽ እርግጠኛ እኔ እንደምሄድ ማለት እኔ ሄዳለሁኝ ሄዳለሁ።
አሜሪካ ልትሄድ
እንደ አሜሪካ ተወልዶ
ካናዳ ሂጂ ብሎሻል
እኮ ብቻ አላውቅም። ካናዳ
ካናዳ ነው፣ ካናዳ ሂጂ ብሎሻል።
ካናዳም ያሉት አሜሪካ ይላሉ። እሱ እንግዲህ የተሻለውን ነገር እሱ ይጥራኝ፣ እሱ ይምራኝ። ብቻ አውሮፓ ሀገር ህልሜ ነው።
ይሳካልሻል እኮ ታዲያ።
ወላሂ በጣም ህልሜ
አንድ ሰው ካሰበ ይሳካል። የማይሳካ ነገር ግን እንደውስ እዛ ሄጄ ምን እሰራለሁ የሚለውን ነገር እሰቢ።
እኔ በጣም ህልም አለኝ።
መሄዱን ብቻ አይደለም እኮ ምን እሰራለሁ ብለሽ እሰቢ።
እንደው ለምንም ይሁን ብቻ እኔ እንግዲህ ሄጄ የምሰራውን አላወቀውም።
እማራለሁ ነው ወይስ እነግዳለሁ ነው ወይ ማሰብ የግድ ነው።
ትምህርትስ የምር ትምህርት ቤት ራሱ ገብቼ ቁጭ ስለታመማለሁ። ለምን እንደው አላውቅም። ትምህርት እውቀት የለኝም።
ማወቅም አልፈልግ ይመስለኛል። አሁን ላይ ሳስበው ግን በዚህ በ YouTube ላይ ራሴን ሳስበው ለካ ጎበዝ ተማሪ ነበርኩ እላለሁ። አላቅም እያልኩኝ ባለማወቄ ላይ ነው እንጂ እየተጓዝኩበት እችላለሁ ከተባለ ነገር የለም።
የማይቻል
እንግዲህ ከ YouTube process የሚከብድ የለም። አማርኛ ነገሮችን ግን አንብበን ለመመለስ አልችልም ብለን ስለምናምንበት
ራሳችንን አናሳውቀውም።
ዛሬ ግን አሁን ከዚህ ጊዜ እኔ ብማር ያምርብኛል።
በደንብ ነው የሚያምርብሽ።
ጭንቅላት አይችልም። አሁን እኔ ትምህርት ቤት
ይሄ የአስተሳሰብ ጉዳይ ነው። አሁን እኮ ኦንላይን ትምህርት አለ።
እስኪ ኢንሻአላህ እንግዲህ ካዋጣ ሞክራለሁ። ግን እኔ ነጋዴ ነው መሆን የምፈልገው። እንግዲህ ህልሜም እቅዴም ሀገሬ ላይ ገብቼ ነጋዴ የንግድ ፈናለኝ ነጋዴ መሆን ነው የምፈልገው። ምን ይታወቃል? ወይኔ አረ ህልም አለኝ ተይ እንዴ ይሳካልሽ በይኝ እንጂ።
አረ ይሳካልሽ፣ እንደኔ እንዲሳካልሽ ነው የምመኝልሽ።
ልሄድ ነው እላችኋለሁ። ሰላም እንዲገባ ድፍረቴ በነገራችን ላይ ወደ አዚዛ ቤት ነው። አሁን በአሁኑ ሰዓት በጣም ነው የምፈራው ከቤት መውጣት። ከወለድኩ ወደዚህ በፊት እኮ አትውጭ ስትለኝ ራሱ እወጣና ስልኬን ስደውልልኝ አላነሳም። የማላነሳው መኪና ላይ ውጭ መሆኔ እንዳታውቅ እንዳልወጣ ሰው ሆናለሁ። አንድም ቀን ግን ቤት አልውልም። እኔ ስዞር ነው ሙሉ እርጉዙኜ አዎ ብዙ ጊዜ ውጭ ስልክ አላነሳም። ተኝቼ እንደ ብዬ የውሸት ቅያማ ደረድርላታለሁ። እኔ እኮ ውጭ ለውጭ ነኝ እና አሁን ግን ወላሂ መውጣት በጣም ነው የምፈራው።
ላ እኔ ግን ሰራሀተን ወላሂ ወላሂ በጣም እያሳሰበኝ አለ። አሁን እኔ ቤተሰቦች አሉኝ ሶስት ልጆች ማለት ነው፣ ፓስፖርት የላቸውም። የእነሱ ነገር በጣም ይወዘውዝኛል። ከስራ ቦታ መጥተው ኤምባሲ ለምን አይሄዱም የሚለው ነገር በቃ ያሳስበኛል። እና አራተኛ የሚያሳስበኝ የእሷ ጉዳይ ነው። ለምን ይሄው ባቢን አይቻለሁ፣ ይችን ህፃን ልጅ አይቻለሁኝ። እና አሁን ሸዋዬ ብትያዝ አመት ትቀመጣለች። ይሄ ፈቅዳ ያደረገችው ነው፣ ፈቅዳ ያደረገችው ነው ብዬ ነው የማስበው እንጂ ሳትፈቅድ ያደረገችው ነው ብዬ አላስብም። ለምን ፓስፖርት አለማውጣቷ ትልቅ ችግር ይፈጥርባታል። አላህ ላይ ቀድር ብትያዝ አሁንም ፎርም ሞልታ ከሆነ ሂዶ ተመልሶ ከሆነ ራሱ ከሚፈለገው ፎቶና ብር መክፈል ነው። ቤተሰብ የሆነ ሰው process ኡን ይጨርስና ትኬት ገዝቶ ያስወጣታል። ከሌላት ግን የምትጠብቂው ይሄ 750,000 ኢትዮጵያዊ እስከሚገባ ድረስ ወረፋ ትይዣለሽ ማለት ነው። ይሄን ነገር ቀስ ብለሽ ተረጋግተሽ አስቢው። እኔ አሁን ወደ ቤት አትሂጂ የምትሄደው እንደው ልንገራችሁ፣ የምትሄደው ለሰው ብላ ነው። ለሰው ብላ ነው የምትሄደው። ቤቱ ሩቅ ነው። ለእኔ የእኔ ቤት ለኤምባሲ ይቀርባል። አሁን ነገ ተነስታ ኤምባሲ ሂዳ ፎርሟን ሞልታ ወደ ቤቷ ብትሄድ كان أفضل። شوفي ብታስቢው ዞሮ ዞሮ ለሰው ስትይ አንቺ ራስሽን ትጎጃለሽ። ተመልሰን ልንመጣ ነው። አሁን ዛሬ እዚህ ቤት አድራ ነገ ጧት ብድግ ብላ ኤምባሲዋ ሂዳ ፎርሟን ሞልታ ወደ ቤቷ ብትሄድ ሮመዳን መጨረሻ ላይ ፓስፖርት እንትን ወረቀቱ ይመጣላታል ማለት ነው። ፓስፖርት እኮ አይደለም የሚመጣ፣ ወረቀቱ ይመጣላታል ማለት ነው። ከኢድ በኋላ ሂዳ ደግሞ ገንዘቧን ከፍላ ፓስፖርቷን ፎቶ ሰጥታ እንደገና አንድ ወር ትጠብቃለች ለፓስፖርት። 2 ወር አትሉ፣ ቢያንስ ቢያንስ እስከ ሀጅ ድረስ አንቺ ፓስፖርትሽ እጅሽ ይገባል ማለት ነው። ለሰው ብለሽ እዛው ዥው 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 ስትይ እነዚህን ልጆች ዥው እንዳታስደርጊያቸው። አላህ ነው ጠባቂው። አይዋ አላህ ነው ጠባቂው። ጥንቃቄ ግን አርጉ ብሎናል። አዎ መጠንቀቅ አለብን። ስለዚህ حبي نفسك፣ ራስሽን ውደጂ፣ ይሉንታ አያጥቃሽ። ለሰው ብለሽ የምታደርጊው ነገር ያስከፍልሻል ተመን። ከአንቺ አልፎ ልጆችሽ ተመን ይከፍላሉ። እኔ አሁን መሄዷን አልወደድኩም። አንደኛ ባቢን ቢያስቸግር እኛ የሚያስቸግር ጎረቤት የለንም። እኔ ጎረቤቴ ሰላም ነች። የእኔን አይን ነው የምታየው። አስቀይማሻለች፣ አስቀይማሻለች፣ አንቺ አስቀይማሻለች፣ አስቀየመችሽ ሙ መሐመድ።
እንዴ አንቺ ስትወጪ ምን ልስራልሽ? ምንድን ነው የምትፈልጊው?
በጣም እኔ ጎረቤቴ በጣም ጥሩ ሴት ነች፣ አበሻ አይደለችም። እና
በጣም ምን እንዲሰራልሽ ትፈልጊያለሽ?
ኤምባሲው ከዚህ ይቀርባል። ሄደሽ ፓስፖርትሽ የራስሽ የሚሆነውን ضروري ضروري ነገር ስሪ። የሰው ጉዳይ ይዘሽ ከምትንጦለጦል ቤትሽ ሩቅ ቅርብ አይደለም። ወላሂ ጀማዓተል ኸይር እኔ ደከምኩ ሰራሃተን ወላሂ።
እንግዲህ
ቀጥይ ቀጥይ።
እኔማ እስኪ እንግዲህ ዛሬ ልሄድና ልጅቷን ስለአመላለስኳት ቀጥሬያታለሁ። ምንም ማድረግ አልችልም።
ያው ከዛው መሄድ
أنا عارف እችን ልጅ የዚችን የልጅን ይሄን ራስ መቀየር እንደማልችል እኔ ተረድቻለሁ። የልጅን ቅንጭላት መቀየር እችላለሁ። ያህላም ኧረ ብዙ ሰው ቀይራለሁ ወላሂ ሀዲ ላኪን ላኢላሀ ኢለላህ መራ ሰዓባ አላህ ይሁንሽ።
ግን እኮ እዚህ እኮ ነው አሁን ሀገር ቤት መታወቂያ ይሰራል ብሎ እኛንንም
ምንም አያሳስብሽ። መታወቂያም በይው፣ ዲሲፓሲም በይው፣ የፓስፖርት ወረቀትም በይው፣ ዞሮ ዞሮ የኤምባሲ መሬት ሳትረግጫ አትሄጃትም። ላዚም ትሄጃታለሽ፣ ትሄጃታለሽ። በውክልና ይሰራል።
አገር ለአገር ቤት መታወቂያ ያሰሩና መታወቂያ ይዘው ኤምባሲ እየሄዱ ፓስፖርት እየተቀጠሩ ነው።
የት እዛ? እኔ አላውቅም፣ አልሰማሁም።
እንዴ ብለውኛል። ያደረጉም ናቸው የነገሩኝ። እና ያንንም እስኪ እድል ልጠቀም ልሞክረውና እሄዳለሁ ኤምባሲ። ብቻ ዱአ አድርጉልን እንግዲህ እዚህ ያደረሰን ደግሞ እሱ ነው። እሱ ያውቃል።
አላህ ይከተልሽ። እንግዲህ እምቢ ብለሽ ካልሽ ምን እልሻለሁኝ? አላህ ካንቺ ጋር ይሁን። እነዚህ ልጆች አላህ ይጠብቃቸው።
አሚን ወላሂ። እና ይህን ይመስላል። ድጋሜ ደግሞ ያው መምጣቴ ስለማይቀር እንገናኛለን። ሰላማችሁ ይብዛ በሉ፣ በ like ሸኙኝ እላለሁኝ። በሌላ ቪዲዮ በሰላም በፍቅር እንገናኝ። Bye bye።